ለምሳሌ አላህ ችግር የሚያጋጥማቸውን ሰዎች ወንጀላቸውን ይምርላቸዋል። ሙስሊም በተለይ ከሆነ ምንም ነገር ያጋጥመው ለሱ ይህ እድልና መልካም ምንዳ ነው አይደል? عجبا لأمر المؤمن إن أمره كله له خير وليس ذلك إلا للمؤمن إن أصابته سراء شكر فكان خيرا له وإن أصابته ضراء صبر فكان خيرا له። ሙእሚን እጅግ የሚደንቅ ነው ጉዳዩ ይላሉ መልእክተኛ። የሙእሚን ነገረ ጉዳዩ ሁሉ የሚደንቅ ነው። ሁሉ ነገሩ ኸይር ነው። ጥሩ ነገር ሲያጋጥመው አላህን ያመሰግንና ጥሩ ይሆንለታል፣ መልካም ይሆንለታል። መጥፎም ሲያጋጥመው አሁንም ሰብር ያደርጋል ለአላህ ብሎ፣ ከዚያም እንደዚሁ መልካም ውጤት ያስገኝለታል። ስለዚህ ችግር ሲያጋጥመው አንድ ሰው ይህ ችግር ወንጀሉን ያራግፍለታል። في الصحيحين መልእክተኛው عليه الصلاة والسلام أو في الصحيح ምን ይላሉ? ما يصيب المسلم من نصب ولا وصب ولا غم ولا أذى ولا هم حتى الشوكة يشاكها إلا كفر الله بها من خطاياه። ማንኛውም ሙስሊምን የሚያጋጥመው ድካምም ይሁን በሽታ ወይም ህመምም ይሁን ሐሳብም ይሁን፣ ሐሳቡ ደግሞ ሁለት አይነት ነው። አንደኛው ስለ ወደፊቱ በስጋት መጨነቁ ሊሆን ይችላል፣ ወይ ደግሞ ስላለፈው ነገር ማዘኑም ሊሆን ይችላል። ማንኛውም ችግርም ቢያጋጥመው በሰው አማካኝነትም ይሁን በተፈጥሮ አደጋም ይሁን ትናንሽ የሚባሉ ቅንጥብጣቢ ችግሮችም ይሁን፣ ሌላው ቀርቶ በመንገድ ሲሄድ እግሩን የሚወጋው እሾክም ቢሆን አሉ መልእክተኛው ዓለይሂ ሰላቱ ወሰላም፣ ሁሌም ቢሆን ከወንጀሉ የሆነ ያህልን ሳያራግፍለት አይተወውም አሉ። ይሄ ታዲያ እድል አይደለም? ይሄ ራሕማ አይደለም? ሌላው ደረጃችንን ራሱ ከፍ የሚያደርግበት ምክንያትም ሊሆን ይችላል። ይህን የሚያስገነዝበው ደግሞ አንዳንድ ጊዜ እኛ በመልካም ስራችን ለፍተን ጥረን ግረን የማንደርስበትን ደረጃ ስለተፈተነና ስለተቸገረን ብቻ አላህ ሱብሓነሁ ወተዓላ ያንን ደረጃ ሊያጎናጽፈን ይችላል። ይህ ቀላል ነገር አይደለም ማለት ነው። እንደዚሁም አንዳንድ ሰዎች ምቾት ለነሱ ከፈተና እንዲወድቁ ምክንያት ሊሆናቸው ይችላል። አንዳንድ ሰው በችግር ውስጥ ሲኖር ወደ አላህ ፊቱን ያዞራል፣ አላህን ይማጸናል። فأخذناهم بالبأساء والضراء لعلهم يتضرعون فلولا إذ جاءهم بأسنا تضرعوا ولكن قست قلوبهم። ሰዎች እኮ ችግርና መከራ የሚፈራረቅባቸው ወደ አላህ ራሳቸውን አስተናንሰው ተውበት አድርገው እሱን ከዚህ ችግር እንዲያወጣቸው እንዲማጸኑት ነበር። ይህ ወደ አላህ እንዲቃረቡ ምክንያት ይሆንላቸዋል። በተቃራኒው ግን አንዳንድ ሰው ምቾት ሲያገኝ ይህን ሁሉ ይረሳል። ولو بسط الله الرزق لعباده لبغوا في الأرض ولكن ينزل بقدر ما يشاء። አላህ ስብሐነሁ ወተዓላ ሪዝቅን ወይም ሲሳይን ለሁሉም ሰው ቢዘረጋው ኖሮ በምድር ላይ ድንበር ያልፉ ነበር ይላል። ስለዚህ ጥበብ አለው አላህ ስብሐነሁ ወተዓላ። እብኑል ቀይም አንድ ቦታ ላይ የሚሉት ቁም ነገር አለ። ምን ይላሉ? ولهذا كان من إتمام رحمة أرحم الراحمين تسليط أنواع البلاء على العبد። ከአላህ የአዛኞች ሁሉ አዛኝ ከሆነው እዝነት ከሚመደቡ ነገሮች መካከል የተለያዩ የፈተና አይነቶችን በአንድ ባሪያው ላይ ማኖሩ ነው ይላል። فإنه أعلم بمصلحته፣ አላህ ስለዚህ ሰው ጥቅም ይበልጥ ያውቃልና። فابتلاؤه له وامتحانه ومنعه من كثير من أغراضه وشهواته፣ أعراضه ነው የሚለው፣ لعله أغراضه ሊሆን ይችላል፣ وشهواته من رحمته به። ስለዚህ እሱን መፈተኑ፣ እሱ ከሚወዳቸው አንዳንድ ነገሮች መከልከሉ፣ ስሜቱን እንዳያረካ ማድረጉ ይሄ ራሱን የቻለ አንድ የእዝነት መገለጫ ነው። ነገር ግን ولكن العبد لجهله وظلمه يتهم ربه፣ ብዙ ሰው አላዋቂ ስለሆነ በበደል የተሰማ የተሞላ ስብዕና ስላለው ጌታውን ነው እንዴት እንዲህ አደረገኝ ብሎ የሚያማርረውና የሚጠራጠረው። ولا يعلم إحسانه إليه بابتلائه وامتحانه፣ አላህ ምን ያህል ውለታ እንደዋለለት አያውቅም። እንዲህ ሲፈትነው፣ እንዲህ አይነት መልካም ነገርን ሲያመቻችለት ፈተና መሆኑና መቸገሩን ብቻ ነው የሚያየው። እና ይሄ ትልቅ ቁም ነገር ነው ማለት ነው። ሌላው ደግሞ ከዚህ ጋር ተያያዡ የሆነው ቁም ነገር ይህ ዛሬ ብዙ ሰዎች የሚያጋጥማቸው ችግር በአኺራ ላይ ምን ያህል ተጽዕኖ አለው? ምክንያቱም ይህ በጣም አጭርና መጓጓዣ የሆነ ድልድይ ነው ብለናል። አኺራ ደግሞ ዘለዓለማዊና ዘውታሪ ነው።
አንድ ሰው እንበል፣ መልእክተኛው ዓለይሂ ሰላቱ ወሰላም እንዲያውም ለዚህ ምላሽ ይስጡ። ይህን ነገር ሲያብራሩ ምን ይላሉ? يؤتى بأنعم أهل الدنيا من أهل النار يوم القيامة። የቅያማ ቀን በዱንያ ላይ እጅግ በጣም ትልቅ ጸጋ የተሰጠ፣ ሀብትም በለው ወይም ከሀብትም ውጭ የተለያዩ ጸጋዎች የተደረደሩለትና በምቾትና በተድላ ሲያሳልፍ የነበረ የዱንያ ሰው፣ ነገር ግን የእሳት እንዲሆን በአኺራ ተፈርዶበት የቅያማ ቀን ይመጣል። ከዛ በኋላ ምን አሉ? فيصبغ في النار صبغة፣ አንድ ጊዜ ብቻ በእሳት ውስጥ ይነከራል አሉ። አልቆየም፣ ልብ ብሉ፣ ብዙ አልኖረም፣ አንዴ ብቻ ይነከራል። ከዛስ አንዴ ተነክሮ ከወጣ በኋላ يا ابن آدم هل رأيت خيرا قط هل مر بك بؤس قط ይባላል። أو نعيم قط፣ ኸይር ነገር አይተህ ታውቃለህ ወይ? ልብ በሉ፣ አንዴም ቢሆን እንዲያው አይተህ ታውቃለህ ወይ ነው ጥያቄው። هل مر بك نعيم قط፣ የሆነ ጸጋ ነገር በአንተ አልፎ ያውቃል ወይ ነው፣ ነክቶህ ያውቃል ወይ? ምንድነው መልሱ? فيقول لا والله يا رب لا ይላል። በፍጹም አንድም ጊዜ ኸይር ነገር አይቶኝ አያውቅም ይላል። ስለዚህ ያ ሁሉ የዱንያ ምቾት አንዲት ጊዜ ብቻ በእሳት ውስጥ በመነከሩ የሚተንና የሚረሳ ይሆናል ማለት ነው። ታዲያ ምን ጠቀመ የዱንያ ምቾት? በተቃራኒው ደግሞ እንመልከት። ويؤتى بأشد الناس بؤسا في الدنيا من أهل الجنة፣ በጣም ከሁሉ የበለጠ መከራና ሰቆቃ የተፈራረቀበት በእንዲህ አይነት የችግር ሁኔታ ጊዜውን ያሳለፈ፣ እንዲያው ችግር ያጋጠመው አይደለም እኮ፣ ሙሉ ህይወቱን ከሁሉ የበለጠ ችግር እያሳለፈ የኖረ የማቀቀ ሰው ወደ ጀነት ይመጣና የጀነት ስለሆነ የጀነት እንዲሆን አላህ ወስኖለት አንድ ጊዜ ብቻ فيصبغ في الجنة صبغة፣ አንድ ጊዜ ብቻ ተነክሮ ይወጣል ጀነት ውስጥ። ከዛ በኋላ يا ابن آدم هل رأيت بؤسا قط هل مر بك شدة قط፣ የሆነ ችግር አይተህ ታውቃለህ ወይ? ወይም ደግሞ እንዲያው ሽዳህ የሚባል ጠና ያለ ሁኔታ በአንተ በኩል አልፎ ያውቃል ወይ ሲባል ምን ብሎ መልስ ይመልሳል? لا والله يا رب ما مر بي بؤس قط ولا رأيت شدة قط። አንድም ጊዜ ችግር አይቼ አላቅም፣ አንድም ጊዜ የሆነ የጠና ሁኔታ አጋጥሞኝ ወይ በእኔ አጠገብ አልፎም አያውቅም ይላል። ስለዚህ ይሄ ሁሉ የዱንያ ችግር መማቀቅ አንድ ጊዜ ጀነት ውስጥ በመነከር የሚጠፋ ከሆነ ለዚህ ትልቅና ዘለዓለማዊ ጸጋ ዋጋ መክፈል አያስፈልግም? ዋጋ መክፈል ያስፈልጋል። ይሄ የታወቀ ነገር ነው ማለት ነው። ሌላው ባጭሩ ደግሞ ሰዎችን ስንመለከት ሁሉም አንድ አይነት አይደለምና አንዳንድ ሰው በዱንያ ላይ መማቀቁ መሳቀቁ በአላህ የተወሰነበት የሆነው ስለሚገባውም ሊሆን ይችላል፣ በተለይ አማኝ ካልሆነ ማለት ነው። ስለዚህ ነገሮችን ከብዙ ነገሮች ወይም አቅጣጫዎች አንጻር ማየት ተገቢ ነው። አንድን ነገር አካሎ ማየት ነው እንጂ አይ አዛኝ ከሆነ እንዲህ መሆን አለበት የሚሉ ሰዎችን ወሬ መስማት አያስፈልግም። ለምን እንዲህ የምንለው? እነዚህ ሰዎች ስለ ፈጣሪ ሲያስቡ በመሰረቱ እዚህ ዱንያ አምጥተው ሰዎችን እንዲንከባከብና ለነሱ ህይወታቸውን እንዲያመቻችላቸው ግዴታ ያለበት አድርገው ነው። ልክ አንዳንድ ጊዜ ንግግራቸውን ስትሰማ ስለ ፈጣሪ ሲያስቡ ስለ አንድ ባለስልጣን የሚያስቡ ነው የሚመስል። ሰዎች ባለስልጣን ላይ ሮሮ እንደሚያሰሙት አይነት ነው የሚያሰሙት። እንደዚህ አይደለም። አላህ ሁሉን ነገር ቻይ የሆነ የዓለማት ጌታ ነው። ወሁወ አርሐሙ ራሒሚን፣ ከአዛኞች ሁሉ በላጭ አዛኝ ነው። ይሄ መገለጫው ነው ማለት ነው። ታዲያ ይህ ታላቁ የአላህ መገለጫ ወይም እዝነትና ርህራሄ ውጤት አለው ስንል አንዱ ውጤቱ ከዚህ ቤት እንደገለጽ ነው በጣም ሩህሩህ የሆኑ መልእክተኛን ወደኛ መላኩ ነው። ይህ ትልቅ ጸጋ ነው ፊል ሐቂቃ። እኛም ደግሞ ሁሉም ነቢያት አዛኝ ቢሆኑም ግን ይህ እዝነት በዋነኝነት መገለጫ የሆነው ነቢይ ተከታይ መሆናችን አላህ ልናመሰግንበት የሚገባ ትልቅ ጸጋ ነው። አልሐምዱሊላህ። አላህ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ብሏቸዋል። ለዓለማት እዝነት እንድትሆን እንጂ ለሌላ አልላክንህም ይላቸዋል። መልእክተኛው እዝነት መገለጫቸው ነበር። አንዱ ስማቸው ከማ ፊ ሰሒህ ነቢዩ ረሕመህ ነው። የረሕማህ ነቢይ ተብለዋል። እና በዚህ የተነሳ አላህ ሩህሩህም አድርጓቸዋል። ፈቢማ ረሕመትን ሚነላሂ ሊንተ ለሁም፣ ከአላህ ዘንድ በሆነ እዝነት ለነሱ ለዘብክላቸው፣ ተለሳለስክላቸው ይላል። ስለዚህ መነሻው ከየት ነው? ፈቢማ ረሕመቲን ሚነላህ፣ ከአላህ ዘንድ በሆነ እዝነት ሊንተ ለሁም ወለው ኩንተ ፈዘን ገሊዘ ልቀልብ ለንፈዱ ሚን ሐውሊክ። አመለ ጥፉ ልበ ደረቅ ወይም ደንዳና ብትሆን ኖሮ ከዙሪያህ በተበተኑ ነበር። አዎ፣ መልእክተኛችን ዓለይሂ ሰላቱ ወሰላም ገና ከመጀመሪያው ከባህሪያቸው አንጻር ምንም ክፉ ነገር በሳቸው ላይ እንደማይጠበቅ ሰዎች ራሱ ያስቡ ነበር። ያኒ ጅብሪል ወደ መልእክተኛው ዓለይሂ ሰላቱ ወሰላም መጥቶ ወሕይ ሲያወርድላቸው ለመጀመሪያ ጊዜ ሲደነግጡና ወደ ባለቤታቸው ኸዲጃ ረዲየላሁ ዐንሃ ሲሄዱ ምንድን ነው ያለቻቸው? كلا والله لا يخزيك الله أبدا إنك لتصل الرحم وتحمل الكل وتكسب المعدوم وتقري الضيف وتعين على نوائب الحق። አንተ እኮ እንዲህ አይነት ችግር በፍጹም አያጋጥም፣ አላህ አንተን አያዋርድህም አለቻቸው። ለምን? ዝምድናን የምትቀጥል፣ ድሮ እኮ ነው ነቢይ ሳይሆኑ በፊት፣ ልብ በሉ። ዝምድናን የምትቀጥል፣ የሰዎችን ችግር እንደ ራስ አድርገህ የምትሸከም፣ ሌላ ጋር የታጣን አንተ ተቸግረህም ቢሆን የምትሰጥ፣ እንግዳን የምታከብርና የምታስተናግድ፣ ቆራጥ በሚኮንበት ወይም ቁርጠኛ ሁኔታዎች ላይ ደርሰህ የምታግዝ፣ አንተንማ በፍጹም አላህ በመጥፎ አይነካህም አለቻቸው። ወሀዛ ፊ ሰሒሐይን። ሌሎችም ሰሓቦች ስለ መልእክተኛው ዓለይሂ ሰላቱ ወሰላም የገለጡትን ብንመለከት ይህ መገለጫቸው ነበር። ከዓሊ ብን አቢ ጣሊብ በተወራ ዘገባ ላይ ኢስናዱ የተወሰነ ውዝግብና ወይም ضዕፍ አለበት። أجود الناس صدرا፣ ስለ እሳቸው ሲያወራ ነው። أجود الناس صدرا፣ ልባቸው ለመስጠት ለመለገስ የተዘጋጀ ከሁሉ የተሻሉ ነበሩ በዚህ ረገድ። وأصدق الناس لهجة፣ በንግግርም ከሁሉ የበለጠ እውነተኛ ነበሩ። وألينهم عريكة፣ ከሰዎች ጋር ሲዋዋሉ በጣም የተለሳለሱ ነበሩ፣ ከሁሉ የበለጠ ማለት ነው። وأكرمهم عشرة፣ እንደዚሁ መስተጋባራቸው የተሻለ እና ሰዎችን የሚያከብሩ ነበሩ። ومن رآه بديهة هابه፣ እንዲሁ ገና መጀመሪያ ያየው ሰው ያከብራቸዋል። ማለትም የሆነ ሞገስና ግርማ ስላላቸው ያልቃቸዋል። እሳቸውን እንዲሁ ዝም ብሎ ማናገር ሊፈራ ይችላል። ነገር ግን በቅርብ ሲያውቃቸውስ ومن خالطه معرفة أحبه፣ በእውቀት ከእሳቸው ጋር የተቀላቀለ ደግሞ ይወዳቸዋል ይላል። እና እሳቸውን የሚገልጽ ሁሉ ምን ይላል ይላል። ይሄ የእሱ የዓሊ ንግግር ነው። لم أر قبله ولا بعده مثله صلى الله عليه وسلم፣ እንደሳቸው ያለ ከእሳቸው በፊትም ከእሳቸውም በኋላ አይቼ አላቅም ይላል ማለት ነው። ጠይብ፣ አላህ ስብሓነሁ ወተዓላ እዝነቱን በእሳቸው በኩል ለፍጡራን አድርሷል። ሰዎች አንደኛ ጥፋት ላይ ሆነው ሳለ ሐዲስ ላይ መልእክተኛው እንዳለ وإن الله نظر إلى أهل الأرض فمقتهم عربهم وعجمهم إلا بقايا من أهل الكتاب። በምድር ላይ ያሉትን ሰዎች ሁሉ አላህ ተመልክቶ ሁሉንም አጥብቆ ጠላቸው። አረቡንም አረብ ያልሆነው ከአህልል ኪታብ በጣም የተወሰኑ ቅሪቶች ካልሆነው በስተቀር፣ ማለት የመጀመሪያውን እውነተኛ እምነት ይዘው የቆዩትን ካልሆነ በቀር ይላሉ። ከዛ በኋላ ሰዎች ከድቅድቅ ጨለማ ወደዚህ የኢስላም ብርሃን እንዲመጡ ምክንያት ያደረጋቸው እሱን ነው። ስለዚህ ረሕማ ናቸው። ይህም ብቻ አይደለም፣ ለሰዎች ዳዕዋ ሲያደርጉ አላምንም ብለው ያመፁ ሰዎች ከሰማይ አንድ መዓት መጥቶ አንድ ላይ አላጠፋቸውም። ከዚህ በፊት የነበሩ ሌሎች ነብያት ዳዕዋ ሲያደርጉ ያላመኑ ሰዎች ይደርስባቸው የነበሩ ጥፋቶች ነበሩ። አላህ መዓትን አምጥቶ እንዳለ የሚያጠፋቸው ህዝቦች ነበሩ። በዚህ ኡማ ላይ ግን ይሄ ነገር አልተፈጸመም። ለምን? قال الله عز وجل وما كان الله ليعذبهم وأنت فيهم وما كان الله معذبهم وهم يستغفرون። አንተ በእነሱ መሃል እስካለ ድረስ እነሱን አላህ ሊቀጣቸው አይደለም ማለት አንድ ላይ ማለት ነው። በግለሰብ ደረጃ የሚቀጣ ይኖራል። وما كان الله معذبهم وهم يستغفرون፣ እስትግፋር እስካደረጉ ድረስ ደግሞ ወይም ወደ አላህ እስከተመለሱ ድረስ አላህ አይቀጣቸውም ይላል። ስለዚህ እዚህ ላይ ልናውቀው የሚገባው ነገር መዓት እንዳይመጣ ወይም የአላህ ቅጣት በዱንያ ላይ ራሱ እንዳይወርድ ማስተማመኛ መከላከያዎች ሁለት ናቸው። አንደኛው የመልእክተኛው ዓለይሂ ሰላቱ ወሰላም መኖር፣ ሁለተኛው ደግሞ እስትግፋር ማድረግ ነው። የመልእክተኛው መኖር ይህ ማስተማመኛ አሁን የለም በመካከላችን። የተቀረው አንድ ነገር ብቻ ነው። ወማ ካነ አላሁ ሙዐዚበሁም ወሁም የስተግፊሩን። ወደ አላህ በተውበት ተመልሶ እስትግፋር ማድረግ ብቻ ነው። መልእክተኛችን ዓለይሂ ሰላቱ ወሰላም ከሚገለጹባቸው የእዝነት ባህሪያት መካከል አንዱ ሰዎችን ወደ እውነት ለማምጣት፣ ከእሳት ነፃ ለማውጣት የነበራቸው ከፍተኛ ጉጉት ነበር። ሐታ አላህ ስብሓነሁ ወተዓላ በአንዳንድ አንቀጾች ላይ እስኪወቅሳቸው ድረስ ፈለዓለከ ባኺዑን ነፍሰከ ዐላ አታሪሂም ኢን ለም ዩእሚኑ ቢሃዘል ሐዲስ አሰፋ ለዓለከ ባኺዑን ነፍሰከ አላ የኩኑ ሙእሚኒን። እነሱ እኒህ ባወረድኩልህ በዚህ ንግግር ስላላመኑ ታዲያ አንተ ራስህን ልታጠፋ ነው ወይ እስኪላቸው ድረስ፣ ወይም ልታጠፋ ደርሰሃል እስኪላቸው ድረስ ማለት ነው። በጣም የሚጓጉ ነበሩ። ይህ የእዝነታቸው መገለጫ ነው። ለቀድ ጃአኩም ረሱሉ ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉን ረሒም። ከእናንተ ከራሳችሁ የምታውቁት ሰው የሆነ፣ ታሪኩንም የምታውቁት፣ በመልካም ዝናው የምታውቁት የሆነ መልእክተኛ መጥቶላችኋል ይላል። ዐዚዙን ዐለይሂ ማ ዐኒቱም፣ እናንተ የምትቸገሩበት ነገር የሚጠናበት፣ የእናንተን ችግር ማየት የማይፈልግ ማለት ነው። ሐሪሱን ዐለይኩም፣ በእናንተ ላይ በጣም የሚጓጓ፣ ቢልሙእሚኒነ ረኡፉን ረሒም፣ በምእመናን ላይ እጅግ በጣም ሩህሩህና አዛኝ የሆነ። ይህ ነው የእሳቸው መገለጫ። ለዚህ ነው ዳዕዋቸው ሁሉ ሰዎችን ለማቃናት ያለመ ዳዕዋ ነበር። ትልማቸው ይህ ነበር። አንድ ሰው ከኩፍር ጨለማ ወደ ኢስላም ሲመጣ ይደሰቱ ነበር። አንድ አይሁዳዊ ጎረቤት ነበራቸው እና ልጅየው እሳቸውን አንዳንድ ጊዜ በሆነ መልኩ ያገለግላቸው ወይ ደግሞ ይኸድማቸው ነበር። በሆነ መልኩ ይሄ ልጅየው ታሞ ሲተኛ መልእክተኛው ገና ያኒ ሲያጣጥር ወደ እሱ ሄዱ፣ ሊሞት ሲል ማለት ነው። ከዛ ከጠየቁት በኋላ ወደ ኢስላም እንዲገባ ጋበዙት። አስሊም ማለት ይጠቅምሃልና ማለታቸው ነው። ሐቅ መሆኑን ያውቃሉ እነዚህ ሰዎች። ለዚህ ነው ልጅየው ፈራና አባትየውን ተመለከተው። ማለት ትፈቅድልኛለህ ወይ ማለቱ ይሆናል። በዚህ ጊዜ አባትየው ምን አለው? አጢዕ አበል ቃሲም አለ። አቡል ቃሲም ማለት መልእክተኛውን ዓለይሂ ሰላቱ ወሰላም እሺ ብለህ ተከተል አለ። ከዛ ሰለመ። መልእክተኛው ዓለይሂ ሰላቱ ወሰላም ሲወጡ ምን አሉ? አልሐምዱሊላህ አለዚ አንቀዘሁ ሚነ ናር፣ ከእሳት ነፃ ያወጣው ጌታ ምስጋናና ውዳሴ ይገባዋል አሉ። ወሀዛ ፊል ቡኻሪ። እና እንደዚህ ይጓጉ ነበር። ምንም ቢያጠፉ በትዕግስት ችግሮቻቸውን አዛቸውን መሸከማቸው የዚህ የእዝነታቸው መገለጫ ነበረ። እንደሚታወቀው መልእክተኛው ዓለይሂ ሰላቱ ወሰላም ወደ ሰቂፍ ወይም ወደ ጣኢፍ ሰዎችን ዳዕዋ ለማድረግ በሄዱበት የገጠማቸው ትልቅ ችግር ነበር። ሐታ ዓኢሻ ረዲየላሁ ዐንሃ ከማ ፊ ሰሒሐይን ከኡሑድ ጦርነት የበለጠ ከነዚህ ከከሃዲያን በኩል ያጋጠመህ ችግር ምንድን ነው ስትላቸው የጠቀሱት ይሄን ነበር። ሰቂፍ ላይ ሄደው ያጋጠማቸው ችግር ማለት ነው። ዳዕዋ ሊያደርጉ ህፃናትን ሰብስበው እብድ ነውና በድንጋይ ደብድቡት ብለው መልእክተኛውን እስኪያስደበድቡ ድረስ፣ ደም በእግራቸው ላይ እስኪፈስ ድረስ ከላይ ጀምሮ ማለት ነው። ከዚህ ሁሉ ብሶት በኋላ መልእክተኛው ዓለይሂ ሰላቱ ወሰላም በህዝባቸው ላይ ዳዕዋ ማድረግ ይችሉ ነበር አይደል? ነገር ግን እንደዛ አላደረጉም። ምን አሉ? ቁጭ ባልኩበት ጅብሪል መጣ። ከዛ በኋላ ይሄ መለኩል ጅባል ነው ብሎ ሌላ መልአክን አስተዋወቀኝ። ማለት የተራራዎችን ጉዳይ በሚመለከት አላህ የመደበው መልአክ ነው። ምን አላቸው ይሄ ሰው? إن شئت أن أطبق عليهم الأخشبين፣ እነዚህን መካን የሚያካቡትን ሁለት ትላልቅ ተራራዎችን ከፈለክ እንደዚህ ላጋጥምባቸውና ላጥፋቸው አላቸው። ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም? بل أرجو أن يخرج الله من أصلابهم من يعبد الله وحده لا يشرك به شيئا። አይ ይልቁንም እኔ ከነሱ አብራክ መካከል አላህን በብቸኝነት ምንም ሳያጋራ የሚያመልክን አላህ እንዲያወጣልኝ ተስፋ አደርጋለሁ አሉ። አጥፋቸው አላሉ። ልክ እንደዚሁ في الصحيحين ጡፈይል ብን ዐምር ወደ እሳቸው መጣ። ጡፈይል ብን ዐምር የደውስ ጎሳ አንድ ተጠሪ ነበር። ሰልሞ ለነዚህ ተከታዮቹ ዳዕዋ ሲያደርግ ከረመ፣ ግን አልተቀበሉትም። በዚህ ጊዜ ወደ እሳቸው መጣ። በብሶት ነው የመጣው።
ምን አላቸው? يا رسول الله إن دوسا قد عصت وأبت فادع الله عليها። እነዚህ የኔ ጎሳዎች ማለት ነው እምቢ አሉ፣ አመፁ። ስለዚህ ዱዓ አድርግባቸው አላቸው። وهذا في الصحيحين. في رواية أحمد መልእክተኛው በዚህ ጊዜ ወደ ቂብላ ዞሩ፣ እጃቸውን ከፍ አደረገው ዱዓ ሊያደርጉ ማለት ነው። ልክ እንዲህ ሲያደርጉ ሰዎች ደነገጡ። በቃ እነዚህ ቀቢላ ወይም ጎሳዎች አለቁ፣ ጠፉ ማለት ነው አሉ። መልእክተኛው ዱዓ ሊያደርጉባቸው መስሏቸው ምን ነው ግን መልእክተኛው اللهم اهد دوسا وأت بهم፣ እነዚህን ሰዎች አላህ ሆይ ምራቸውና ወደ እኔ አምጣቸው አሉ። ዱዓ አደረጉ። ከእነሱ መካከል አንዱ ማን ነው? አቡ ሁረይራ፣ ልብ በል፣ ከሰለሙት መካከል ማለት ነው። በኋላ